السلام عليكم ورحمة الله وبركاته። ውድ እህቶች እንዴት ናችሁ? እኔ ጋር አልሐምዱሊላ። ኢንሻአላህ ዛሬ አንዳንድ ነገር ላወሳችሁ እፈልጋለሁ። ከዛ በፊት ግን ብዙ እህቶች የልጄን ስም ጠይቀውኛል። ምን ማለት ነው ማዒዳ፣ ምን ማለት ነው ማዒዳ ብላችሁ ጠይቃችሁኛል። ማዒዳ ያው አብዛኞቻችሁም የምታውቁት ነው። ለማታውቁትና ለጠየቃችሁኝ ግን ለእኔ እሷ ራሱ እያወራች ነው ማለት ነው። ለእኔ ጥልቀቱ ከምነግራችሁ በላይ ቢሆንም እገልጽላችኋለሁ ብዬ ባላስብም ግን በቃ ትንሽ ነገር እንድትረዱኝ ያህል ልነግራችሁ እችላለሁ ማለት ነው። የመጀመሪያ ነገር አመጣጡ አንድም በሱራው አንድ የቁርአን ሱራ ስም ነው፣ ሱረቱል ማዒዳ እናንተ የምታውቁት ነው። ከዛ በመቀጠል ደግሞ ይህ ማዒዳ ኢሳ አለይሂ ሰላም ሐዋርያቶቹ የጠየቁት ጥያቄ ነው። እነሱ አምነው ከዛ ነገር በልተውም ተመግበውም የሚደሰቱበት፣ ሁለትም ደግሞ ለኢማን ልባቸው እንዲከፈትላቸው ወይንም እንዲያምኑ ከአላህ የሆነን ተአምር ማረጋገጫ እንዲሆንላቸው የጠየቁት ነው ማለት ነው። እሱም አላቸው ግን እናንተ ያመናችሁ እንደሆናችሁ አላህን ፍሩ ብሏቸዋል ማለት ነው። እሷ በጣም ደስ ብላት እየተፈራገጠች ነው በነገራችሁ ላይ የስሟ ትርጉም እየተነገራት ስለሆነ ማለት ነው። እና እሱም አላህ ሱብሓነሁ ወተዓላን ምን ብሎ ጠየቀ? እዚህ ጋር እንድትረዱት እንድታውቁት የምፈልገው ምንድን ነው ያለው ሲጠይቅ ከአላህ የሆነውን አላህ ሆይ በቃ ከአንተ የሆነ ተአምር ነገር ግን የመጀመሪያም የመጨረሻም የሆነች የምንደሰትባት ኢድ የሆነችን ማዕድ ከአንተ አውርድልን ብሎ ነው አላህ ሱብሓነሁ ወተዓላ የጠየቀው። እና ወደ ሀያቴ ስመለስ በህይወታችሁ ውስጥ ብዙ ነገር ታያላችሁ። ወላሂ ሀቅ ነው። ብዙ ነገር ታያላችሁ ከህይወታችሁ ውስጥ ውጣ ውረዶችን ታያላችሁ፣ ብዙ ክፍተቶችን ታያላችሁ። ግን በእያንዳንዱ መንገዳችሁ ላይ አንዳንዴ ህመም ሲበዛ፣ መከራ ሲበዛ፣ ወይንም ፈተና ሲበዛ ከሰው የተሻለ እየሰራችሁ ከሌሎች የተሻለ በቃ ቢያንስ እያሰባችሁ እየተራመዳችሁ እየጣራችሁ የምትሄዱበት መንገድ ላይ በጣም መንገዶች ውስብስብ ይሆናሉ። እነዛ መንገዶች ውስብስብ የሚሆኑት ከኛ ጉድለት ስላለ ወይንም ከኛ ክፍተት ስላለ ብቻ አይደለም። አላህ ሱብሓነሁ ወተዓላ ለኸይሩ ነው ያን ነገር የሚያደርገው ማለት ነው። ያ የእናንተ አቅም ስለሆነ ነው። ያንንም ነገር እያወቃችሁ ግን ነገም ጥሩ ቀን ይመጣል ብላችሁ ታይ እንጂ ማዒዳ እያሰባችሁ ይደክማችኋል፣ ውስጣችሁ በሽንፈት ይሞላል። እና ሁላችንም የሆነ ህመም አለን አይደል? እና በዛ ህመም ሁሉ ውስጥ ሆናችሁ እናንተን ሊያስደስታችሁ የሚችለው ትልቁ ነገር ምን እንደሆነ ታውቃላችሁ? አላህ አዘወጀል የያዘላችሁ ነገር ቀኑ ደርሶ ያኔ መታ ነስሩላህ ይላሉ። ሐታ በጣም ያመኑት እንደው መቼ ነው የአላህ ነስር፣ የአላህ ዋዕዱ ሐቅ ከሆነ፣ የአላህ ቃሉ ቀጠሮ ሐቅ ከሆነ መቼ ነው የአላህ ፍትህ የሚመጣው ነስሩ የሚመጣው ይላሉ አይደል? ልክ እንደዛ እስከምትደርሱበት ደረጃ ትፈተኑና መጀመሪያ መጨረሻ የሌለውም ደግሞ የምትደሰቱበት ነገር አላህ ሱብሓነሁ ወተዓላ ይሰጣችኋል ማለት ነው። እና ይሄ ለእኔ በህይወቴ በቃ ለመጀመሪያ ጊዜ ሐቂቀተን አላህ ሱብሓነሁ ወተዓላ ያኔ ብዙ ነገር ሰጥቶኛል፣ ብዙ ነገር አድርጎልኛል። እና በቃ ምን ብዬ ልንገራችሁ፣ እኔ ያላለፍኩበትን እስቲ ጠይቁኝ። ያላለፍኩበት፣ ያልሄድኩበት፣ ያልተራመድኩበት ወይም ደግሞ ያልሞከርኩት ወይንም ያ አላህ እና በእኔ ጥረት አይደለም፣ በእኔ ጥረት ብቻ አይደለም፣ እኑ ተውፊቅ ከአላህ ሱብሓነሁ ወተዓላ ነው። እና በህይወቴ ኒዕማችሁ አላህን ማወቅ ነው። ኒዕማችሁ የረሱል ሰለላሁ ዐለይሂ ወሰለም ተከታይ መሆናችሁ ነው። ኒዕማችሁ እናንተ የቁርአን ባለቤቶች፣ የቁርአን አንባቢዎች፣ የቁርአን ተመሪዎች መሆናችሁ ነው። የዲነ በቃ የዚህ ኡማ አካል መሆናችሁ ነው ለእናንተ ኒዕማችሁ። በህይወት ላይ ግን ስትመጡ በቃ ለእኔ የመጀመሪያም የመጨረሻም መደሰቻ ከአላህ የሆነች ማዕድ አላህ ለእኔ ተአምሩን ሊያሳየኝ የሰጠኝ በቃ እንዲህ ብዬ ልንገራችሁ እኔ ሀቂቃ ማለት ነው። 25 አመት 26 አመት ያልተማርኩትን ነገር የተማርኩባት፣ ካየኋቸው ሁሉ የተፈተንኩባት፣ እኔ እሆናለሁ ወይም እገኛለሁ ብዬ ራሴን ከጠበቅኩትም በላይ የሚሆን በታች ያገኘሁባት፣ ራሴን የገመገምኩባት፣ የኢማኔን ምጥቀት ያየሁባት፣ በአላህ ላይ ያለኝን እምነት፣ በአላህ ላይ ያለኝን ተስፋ፣ በአላህ ላይ ያለኝን በቃ አላህ ጋር ያለኝን አላቃዬን ያየሁባት ያ ረህማን፣ እንዲሁም ደግሞ በቃ የምመኝባትም በቃ የነገ ታይ እንጂ ማይዳ ታይ፣ ለአላህ ብለሽ ታይ፣ ታይ እንጂ ቆይ ቆይ አንዴ ቢስሚላ አለች። እና የነገም ደግሞ ተስፋዬ በቃ ነገ አላህ ስብሓነ ወተዓላ ወፍቆኝና ሷሊህ ምናምን ሆና በቃ ከሷ የኢልም ማድ፣ የሪዝቅ ማድ፣ የስነ ምግባር ማዕድ፣ እያንዳንዱ ነገር ሰዎች ከሷ ወስደውባት ለዲነል ኢስላም እኔ ማድረግ ያልቻልኩትን ነገር አላህ ስብሓነ ወተዓላ በሷ እንዲያደርግልኝ የምፈልግባት፣ ራሴን የማይባት የሆነ መስታወቴ በቃ እኔ ምን ብዬ ልንገራችሁ? በቃ ይቺ ለእኔ የኢድ መጀመሪያ መጨረሻዬም ከአላህ የሆነች ማዕድ ናት ለእኔ ብዬ የተቀበልኳት ናትና አላህ አዘወጀል የንያችንን ይሙላልን። ያን ያህል ነው በቃ። እና ይሄን ያህል ነው እኔ የማስብባት ማለት ነው። እና ያ ጀማዓተል ኸይር፣ አላህ ስብሓነ ወተዓላ ብቻ ኸይሩን ነገር ይወፍቀንና የማኢዳ ማና እኔ ለእናንተ እንዲህ ነው የምላችሁ አይደለም። ይቺ ማዕድ ለእኔ ይቺ ማዕዴ ኢንሻአላህ ለእኔ ብቻ ሳይሆን ለኡማ ሙሉ እንደትሆንልኝ ነው የምፈልገው። አላህ አዘወጀል ያ ረብ ያርግልኝ። እኑ አላህ አዘወጀል እሱ መልካሙን ሁሉ ረዛቂ ነውና ማለት ነው። ያለ ስስት የአላህ ያ ከሪም እኑ በሰፊው ነውና አላህ አዘወጀል የሚረዝቀው ባሮቹን። የሁሉ ነገሮችን የምታዩት፣ በቃ መከራዎችን የምታዩት፣ ውጣ ውረዶችን የምታዩት ለእንደዚህ አይነት መልካም ነገር መሆኑን ብታውቀው የመጀመሪያ ትዕግስታችሁ ምን ያህል ይሆን ነበር። እና አንድ የምነግራችሁ ነገር ሆስፒታል እያለሁኝ በቃ ነገሮችን ሁሉ እንትን ብዬ ሆስፒታል መጀመሪያ time ላይ ገብቼ ከመውለዴ በፊት it's በጣም ብዙ ነገሮች depression አድርገውኛል። በዛም ውስጥ ሆኜ ግን ራሴን ይሄን አልፌ ካገኘሁት ወይም ደግሞ እኔ እንኳን ከሌለው በዛ ሰዓት ስትሆኑ ሀያታችሁም ሊያልፍ ይችላል ብላችሁ ታስባላችሁና ሀያቴ እንኳን ቢያልፍ ይሄ ነገር ለእህቶቼ ማስታወሻ ይሆናል ብዬ save ያደረኳት ቪዲዮ አለችና ያችን ቪዲዮ አስገባላችኋለሁ እና ያችን ቪዲዮ እዩዋት። እጅግ በጣም በቃ በዛ ሁኔታ ላይ ሆኜ ማለት ነው። የምጥ ጭንቀት፣ የብዙ ነገራቶች ጭንቀት አለና ያን ቪዲዮም እዩት። እናንተንም ኸይር ነገር ይጠቅማችኋል ብዬ አስባለሁኝ። አስታውሳችኋል። ያኒ ሁላችንም ስንተዋወስ አይደል ኢማናችንም ተስፋችንም ጥንካሬያችንም የሚጎለብተው ኢንሻአላህ። እና እዩዋት ማለት ነው። በዛ ሰዓት ያደረኳት ቪዲዮ አለችኝ ሆስፒታል ውስጥ ሆኜና እንደ memory እንደ ማስታወሻ ሆና ነው እኔ ጋር የምትቀመጠው። ለእናንተው ያረኳት ስለሆነች ለእናንተው ትድረስልኝ ማለት ነው። በተረፈ ለአላህ ብዬ ውድድ አደርጋችኋለሁ። ቪዲዮዎቻችንን like፣ share፣ subscribe ማድረግ አትርሱ። በተለያዩ ፕሮግራሞች ኢንሻአላህ እንደተለመደው በተሻለ መልኩ እመጣለሁ ብዬ አስባለሁኝ። ኢንሻአላህ ማሄዳቸው በያቸው እጅሽን ብቻ አሳያችሁ። ቻው በያቸው። Bye bye bye። يلا ሰላም አለይኩም ወረህመቱላህ። ዛሬ መጀመሪያ ቀን ነው ኢንሻአላህ ሆስፒታል ሳድር ያው ምጥ እምቢ ብሎ ነው ማለት ነው። ቀኑም አልፎ ኦፕሬሽን ከመሆኔ በፊት መድኃኒት ወስጄ ኢንሻአላህ ምጥ እንዲመጣ ለማስደረግ ማለት ነው። እና ይህን record የማደርግላችሁ ያለሁበት ሁኔታ እጅግ በጣም صعب ነው። የጭንቅ ጊዜ፣ በጣም ነገራቶች የተገራረዱበት፣ በጣም የከበደብኝ፣ ኃላፊነት ከአቅሜ በላይ የሆነበት፣ በጣም stress ውስጥ ያለበት ሁኔታ ነው። በጣም ከብዶኛል። እህቶቼን አማክራለሁኝ፣ አለቅሳለሁ፣ ዱዓ አደርጋለሁ። ብዙ ብዙ ነገራቶች፣ ህመምም አለ፣ ብዙ አይነት ጭንቀቶች አሉ። ከዚህ ጋር ተያይዞ ወላሂ ሀቂቀተን ውስጤ ይች ቀን እንደምታልፍ ያምናል። ነገ አላህ የተሻለ ቀን እንዳለው ያምናል። እርግጥ ነው ደክሞኛል፣ አቅቶኛል፣ ቁም ያለው ነገራቶችን ለማየት እየሞከርኩ ነው። ሀሳቤን እያካፈልኩ ነው። በችግሬ እንዲረዱኝ እንዲተባበሩኝ እህት ወንድሞቼን እየጠየቅኩ ነው። ግን ይቺ ቀን ታልፋለች።
የምንስቅባት ቀን ትመጣለች። ነገራቶች ሁሉ ያልፋሉ። አላህ የሚወደውን ፈትኗል፣ የሚወደውን አድርጓል። በእነዚህ ፈተና ጊዜያቶች በሙሉ ቆንጆና ደስ የሚሉ የሚያስተምሩ ነገራቶችን አላህ አሳይቶኝ ሊያልፍ ይፈልጋል። የኔ አቅም ይሄ ስለሆነ በዚህ ልክ ፈትኖኛል። ኢንሻአላህ እና ቆንጆ ቀን ይመጣል። ውድ እህቶቼ አበደን በምንም ነገር ላይ ተስፋ አልቆርጥም። ምናልባት ችግሬን ሳማክር ደከመኝ፣ አመመኝ፣ ሳለቅስ ምን ስል ተስፋ የቆረጥኩኝ፣ የሰለቸሁኝ፣ የደከመኝ፣ ከነገሮች ያቆምኩ ሊመስል ይችላል ሰው። No፣ ግን ውስጥ አሁንም አለ። አላህ በውስጣችን ያስቀመጠው እምነት አለ። በፈተና ጊዜ ስንሆን አላህ ላይ ያለን እምነት አለ። ከዚህ ፈተና ከወጣን በኋላ ደግሞ የምናስታውሰው ነገራቶች ይኖራሉና አልሐምዱሊላህ ረብል ዓለሚን ለፈተናው ሲፈጥረን፣ ለደረሰብን ችግር አልሐምዱሊላህ ረብል ዓለሚን። አላህ ስብሓነ ወተዓላ በሱ ላይ ባለን እምነት ላይ እንዲያጸናን ሁሌ እለምነዋለሁ። ኢንሻአላህ ደግሞ የሚቀጥሉት ቀናቶችን አላህ ያሳምርልኝ፣ አላህ ያቅልልኝ፣ በጥሩ ነገር አገኛችኋለሁ ብዬ ተስፋ አድርጋለሁ። ይሄ memory እንዲሆን ነው። ሐታ ለው ህይወቴ እንኳን ብታልፍ ለእህቶቼ ትደርሳለች። በምንም አይነት ችግር ላይ ብትሆኑ እያንዳንዷ ነገር ታልፋለች። ሞትም ሐቅ ነው፣ መኖርም ሐቅ ነው፣ ችግርም ሐቅ ነው፣ ደስታም ሐቅ ነው። አላህ ሁሉን ነገር እንድንፈራረቀው ወይም እንዲደርሰን እንድናገኝ ፈቅዶልናልና ማለት ነው። ሁሉንም ኢንሻአላህ ባደረሰባችሁ ነገር ላይ እንዳትቆሙ፣ ከአላህ ተስፋ እንዳትቆርጡ፣ ሰበባችሁን አድርሱ፣ በአላህ ላይ ተወከሉ። ሌላው የአላህ አምር ነው። ኢንሻአላህ ሶስት ነገሮችን አትረሱም ያን ቀን። በችግራችሁ ጊዜ ከጎናችሁ የቆመ የጽናታችሁ የስባታችሁ ምክንያት የሆነ፣ በችግራችሁ ጊዜ ደግሞ የራቃችሁ፣ የጠላችሁ፣ ያስቀየማችሁ፣ እንዲሁም ደግሞ በችግራችሁ የተሳለቀባችሁም ሰው ይኖራል እና በነዛ ነገራቶች ተምራችሁ ታልፋላችሁ ኢንሻአላህ። አሰላሙ አሌይኩም። ነገ ደግሞ ኢንሻአላህ ያለኝን ሁኔታ አሁን ጠዋት ላይ መርፌውን ወስዳለሁኝ መድኃኒቱን። አላህ ያውቃል ኢንሻአላህ፣ አላህ ያውቃል።